ሰላም ሰላም ውድ ኢትዮጵያውያን፣ በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛ። ይህ ኢትዮ ማለዳ ነው። ለእናንተ ይመጥናል ያልነውን ይዘንላችሁ ቀርበናል። ፋኖ ዘመነ ካሴ የእንኳን አደረሳችሁ መልእክት አስተላልፏል። ከብልጽግናው ጉባኤ ጎን ለጎን የአማራ ክልል ጦርነት ቀጥሏል። በኦሮሚያ ክልል በሰላሌ እገታው በደርዘን ሆኗል። ሚኒስትሩ የአገልግሎት ጊዜው ተራዝሞለታል። እኒህንና ሌሎች ዜናዎችን ይዘናል። አብሯችሁን ቆዩ። ይህ ኢትዮ ማለዳ ነው። እንኳን ለ85ኛው የአገው ፈረሰኞች በዓል በሰላም አደረሳችሁ። ዘንድሮው የአገው ፈረሰኞች በዓል አርበኝነታችን በአሁናዊ ሰላማችን በሚል መሪ ቃል በእንጅባራ ከተማ በተለያዩ ሁነቶች ሲከበር ውሏል። በዓሉን አስመልክቶ የተለያዩ የፌዴራልና የክልል ከፍተኛ አመራሮች የእንኳን አደረሳችሁ መልእክትን አስተላልፈዋል። ከዚህም መካከል ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንዲሁም የክልሉ ርዕሰ መስተዳድር አቶ አረጋ ከበደ፣ የጠቅላይ ሚኒስትሩ የጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ብሌኒ ስዩም አስተላልፈዋል። ርዕሰ መስተዳድሩ በዩኔስኮ ለማስመዝገብ የተጀመረውን ጥረት እንደ ክልል እንደሚደግፉም በእንኳን አደረሳችሁ መልእክት ላይ መልእክታቸውን ገልጸዋል። ከዚህ ጋር በተያያዘ ፋኖ ዘመነ ካሴ በእጁ ጽሑፋቸው እንኳን አደረሳችሁ መልእክታቸውንም አስተላልፈዋል። በጽሑፋቸው መግቢያ ላይም በአገውኛ ቋንቋ ላይ እንዲህ ሲሉ ጽፈዋል። እንኮ ዳኪቲ አመት ባልስ ትኻምጸናስ ብለዋል። መግቢያውን በአገውኛ ቋንቋ አድርገው እንኳን አደረሳችሁ መልእክትን አስተላልፈዋል። በበዓሉ ላይም የኢፌዴሪ የኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዜና የተለያዩ የመከላከያ አመራሮችም ተገኝተዋል። 5 ቀናት በፊት የብሔረሰቡ ተወላጆች በአዲስ አበባ ከተማ ቂርቆስ ክፍለ ከተማ አዳራሽ የአገው ፈረሰኞችን በዓል ታሳቢ አድርገው በደመቀ ሁኔታ በዓሉን አክብረው የዋሉ ሲሆን፣ በዓሉ ላይ ጥናታዊ ጽሑፍ ያቀረበው የብሔረሰቡ ተወላጅ የታሪክ ተመራማሪ አቶ መለስ እንግዳ ከበዓሉ መልስ በፌዴራል ፖሊስ ቁጥጥር ስር ውለዋል። ከክስተቱ ጋር በተያያዘም የአገው ሕዝብ የፖለቲካ እንቅስቃሴ ውስጥ ሸንጎን በመወከል የሚንቀሳቀሰውና ባገኛቸው መድረኮች የአገው ሕዝብ ተበድሏል በማለት በንግግር የሚታወቁት አቶ አላምረው ይርዳው የሴራው መነሻ የብሔረሰቡን ዞን አድርጎ የዞኑን አስተዳዳሪ አቶ ቴዎድሮስ እንዳለውን የአገው የስተት ልጅ ሲል በማህበራዊ ትስስር ገጹ አስፍሯል። ለ3 ቀን የሚቀጥለው የገዢው ፓርቲ ጉባኤ በጠቅላዩ አማላይ ንግግሮች እንደቀጠለ ነው። የብልጽግና ፓርቲ በየጊዜው የሚያደርጋቸው አደናጋሪ መሪ ቃልና ንግግሮቹ የሚታወቅ ሲሆን፣ የሚጠቀመው መሪ ቃል እንኳን ለአድማጩ ህብረተሰብ ለተሰብሳቢው ውዝግብን የሚፈጥር ቃላት መጠቀም የተለመደ ሆኗል። በዛሬው የብልጽግና ጉባኤ ከቃል እስከ ባህል በሚል መሪ ሀሳብ ውይይቱ በአድዋ ሙዚየም ቀጥሏል። ውድ ብልጽግናውያን፣ ቃል የሚባለው የቱ ነው? ነዳጅ ላውጣል ብሎ የነዳጅን ዋጋ 100 ብር ማድረስ ነው ወይስ የኮሪደር ልማት እያሉ ሰው ማፈናቀል፣ የተማረን ከተወለደበት ሀገር እንዳያገለግል ማሳደድ፣ ከአርሶ አደሩ ማሳ ላይ ድሮን ማዝነም ነው ባህል የሚባለው? በዚህ ጉባኤ የሁሉም የክልሎች ርዕሰ መስተዳድሮች ጉባኤው ላይ የተገኙ ሲሆን፣ አቶ አረጋ በሚመራው ክልል በጎጃም አንዳንድ አካባቢዎች ጦርነቱ እንደቀጠለ ነው። በምዕራብ ጎንደር ቋራ ወረዳ ኩመር ተብሎ በሚጠራው ቦታም በፋኖ ኃይሎችና በመከላከያ ሰራዊት መካከል ከባድ ውጊያ ተካሂዷል። በርካታ ያገዛዙ ኃይሎችም ለመስዋዕትነት ተዳርገዋል። ሌላው ደግሞ አቶ አወል አርባ በሚመሩት አፋር ክልል የጅቡቲ ድሮን የኢትዮጵያን አየር ክልል ጥሳ በመግባት ምክንያቱ ግልጽ ባልሆነበት ሁኔታ ንጹሐንን የአፋር ሕዝብ ለሞት ዳርጋለች። ከዚህም ጋር በተያያዘ የኢትዮጵያ መንግስት ከጉዳዩ ጋር በተያያዘ ያለው ነገር የለም። የጅቡቲ መንግስትም በተመሳሳይ። አቶ ሽመልስ አብዲሳ በሚመሩት ክልል ብልጽግና ጉባኤውን እያደረገ ካለበት የአዲስ አበባ ከተማ በቅርብ ርቀት ላይ ሰላሌ ከተማ ህዝቡ እግዚኦ መንግስት ያለ መግቢያ መውጫ አጣን እያለ ሮሮውን እያሰማ ነው። ቢያሰማም ግን አድማጭ አጥቷል። የገዢው መንግስት ለአንድ ቀን ሲያድር አንተ የሸኔ ተላላኪ በማለት መግቢያ መውጫውን አሳጥቶታል። በተራው ደግሞ ሸኔ ሲይዘው አንተ የብልጽግና ተላላኪ ወታደር ቀልበሃል በማለት አሳሩን ያሳየዋል። አንድና ሁለት ሰው መታገትማ ባህል አድርገነው ነበር። አሁን ግን እገታው በደርዘን ሆኗል። በሰሜን ሸዋ ደብረ ሊባኖስ ወረዳ በዚህ ሳምንት ብቻ በቁጥር 50 የሚሆኑ ነጋዴዎች ታግተዋል።
አማጺው ኃይል ሲመጣ መጣ ብለን እንዳንደውል እንኳን የመንግስት ታጣቂ ሲመጣ ስልካችን ይዘርፋል። ተረኛ እየተባለ በሌላው ህብረተሰብ ዘንድ ልዩ ጥቅም በመንግስት እንደሚያገኝ የሚነገርለት የኦሮሞ ህዝብ እንኳን በተወለደበት ሀገሩ፣ ባደገበት ቀየው በራሱ አብራክ ክፋዮች ሰላሙን ካጣ ሰነባብቷል። ታዲያ ከቃል እስከ ባህል የሚባለው የብልጽግና ቤት ንግግር ቃል የገቡትና ምርጫ ተወዳድረን አሸነፍን የሚሉን ወጥተን መግቢያ እንድናጣ፣ ቤተሰብ ሙቶ ዘመድ እንዳንቀብር፣ እገታን ፈርተን ከቤት ቢመጡ ብለን ዛፍ ላይ እያደርን መግቢያ መውጫ አጥተን የመንግስት ያለ እያል መንግስት ነኝ ማለቱ አይከብድም ወይ? በሶማሊያ ፑንትላንድ ግዛት ትውልደ ኢትዮጵያውያን እንግልትና ወከባ እየደረሰባቸው እንደሆነ ለቢቢሲ ሶማሌ ተናግረዋል። የኢትዮጵያ መንግስትና የመቃዲሾ መንግስት በሶማሌላንድና በኢትዮጵያ ወደብ ጉዳይ ለዓመታት ያህል ተቃርኖ ገብተው የነበሩ ሲሆን፣ የኢትዮጵያው መንግስትና የሞቃዲሾ መንግስት በሶማሌላንድና በኢትዮጵያ የወደብ ጉዳይ ለዓመታት ያህል ተቃርኖ ገብተው የነበሩ መሆኑ ይታወቃል። የቱርኩ ፕሬዝዳንት ረሲብ ጣሂር አማካኝነት ከመዘላለፍ ፖለቲካ ወጥተው ለጠረጴዛ ውይይት በቅተዋል። ስምምነታቸውን መነሻ በማድረግ የብልጽግናው መንግስት ለሶማሌው ፕሬዝዳንት ባደረጉት የጉብኝት ጥሪ ከሳምንታቶች በፊት ለይፋዊ የስራ ጉብኝነት የመቃዲሾው ፕሬዝዳንት በአዲስ አበባ ተገኝተው ውይይት አድርገዋል። ፕሬዝዳንት ሐሰን ሼክ መሐመድ መምጣትን አስመልክቶ ፌሽታ የማይሰለቸው የብልጽግናው መንግስት ከዚህ በፊት ታይተው በማይታወቁ የአቀባበል ስርዓቶች መድፍ በመተኮስ አቀባበል ያደረጉ መሆኑ ይታወቃል። ታዲያ የሶማሊያ አንዷ ግዛት የሆነችው ፑንትላንድ ጋሮዊ ከተማ ትውልደ ኢትዮጵያውያን ፈተና ገጥሟቸዋል። ህጋዊ መኖሪያ ፍቃድ ያላቸው ሳይቀር የወከባው አንድ አካል ሆነዋል። የግዛቲቱ መንግስትም የውጭ ሀገር ዜጎች ያላቸውን በሙሉ በስታዲዮም አጉሯል። ለዚህም መነሻ የግዛቱ መንግስት ከአሸባሪው አይኤስ ጋር በተያያዘ የወጣው ሰሞነኛ ህግ ነው። ህጉም የውጭ ዜጋ ከፑንትላንድ ለቆ እንዲወጣ የሚያዝ ነው። ታዲያ ይህ ህግ ከትንሽ እስከ ትልቅ የስራ ዕድል ወሰዱብን በማለት ቅሬታ ለሚያነሱ ሶማላውያን ምቹ ሁኔታ ስለፈጠረ ወከባው ተባብሶ ቀጥሏል። ከወራት በፊት በተለያዩ ማህበራዊ ሚዲያዎች የአቶ ብናልፍ አንዱዓለም ከስልጣን መልቀቅ ተከትሎ በኢትዮጵያ የአሜሪካ የውጭ ጉዳይ አምባሳደር እንደሚሆን ተራገበ። መንግስትም ሹመቱን አልሰጠም፣ ዝም አለ። ዛሬ ግን መንግስት በራሱ ልሳን ተነፈሰ። በፕሬዝዳንት ታዬ አጽቀሥላሴ ባለሙሉ አምባሳደርነት ማዕረግ የአሜሪካ አምባሳደር ሆነው የሹመት ደብዳቤና የስራ መመሪያ ተቀበሉ። የዓለም የፖለቲካ ልዕልና ሁሌ በእጇ እንዲሆን የምትፈልገው ሀገረ አሜሪካ ለብልጽግናው መንግስት ፈተና ሆና መቆየቷ ይታወቃል። የብልጽግናው መንግስት ሲያሻው ደግሞ በእንቢተኝነት የተሞላበት የፖለቲካ እንቅስቃሴውን ይዞ ከአሜሪካ ጋር ግንኙነቱን ቢቀጥልም በኢትዮጵያ የአሜሪካ አምባሳደር መቼ እንደተሾመ ሳይሰማ የተሾመው መደረሻው ሳይታወቅ ሌላ መሾም የተለመደ ሆኗል። ብልጽግናው መንግስት ከአሜሪካ ጋር ያለውን ግንኙነት በብስለትና በታማኝነት ያገለግላል ያለውን የትላንቱን የብአዴን ኢህአዴግ ከፍተኛ አመራር የነበረውን ስሙ ብቻ ሰላም ሆኖ የቀረውን ሚኒስቴር መስሪያ ቤት ሲመሩ የነበሩት ተጠቅሞ መጣል የሚያውቁት የብልጽግናው ሹም ገሸሽ አደረጉት ስንል የአገልግሎት ዘመኑ ተራዝሞለታል። ለዳግም የአገልግሎት ዘመን እጩ ሆኗል። አቶ ብናልፍ አንዱዓለም የፕሮቴስታንት እምነት ተከታይ ሲሆኑ ትላንት በነበሩበት ተቋም ሺዎች በሚፈናቀሉባት ሀገር፣ በርካቶች በሚራቡባት፣ ሚሊዮኖች በሚሞቱባት ሀገር፣ ሰው መግቢያ መውጫ ባጣበት፣ የዕለት ተዕለት የስራ እንቅስቃሴውን ማሳካት አቅቶት ወጥቶ መግባት በተቸገረበት ሀገር፣ ሰላም በሌለበት የሰላም ሚኒስትር ሆኖ ዓመታትን አስቆጠረ። አንድ ቀን ስለ ሰላም ጠንቆች ደፍሮ ሳይናገር ሰላም ከራስ ይጀምራል በሚል ለዘብተኛ ቃሉ የዳግም አገልግሎት ዘመኑን አራዝሟል። ይህንና መሰል መረጃዎች እንዲደርሰው ቻናላችን subscribe ማድረግ አይዘንጉ። ይህ ኢትዮ ማለዳ ነው።